ዛሬስ እናቴ እየተንኳተቱ ምን እያሉ ነበሩ። አሁን ምን ልጠላቸው እያልኳ ቤተክርስቲያን ሴቱም ሲያለቅስ እኔም ሳለቅስ።
ሰላም ሰላም ቤተሰብ እንዴት ናችሁ? ዛሬ እንግዲህ የምንሄደው ከ35 እና ከ40 ዓመት ወጣቶች በቤታቸው ውስጥ መንቀሳቀስ የማይችሉ ነው። እነሱ የሚኖሩት ከአንዲት ደካማ ጋር፣ በጣም ከምታሳዝን ደካማ ጋር ነው። በመጦሪያቸው ጊዜ እንግዲህ ልጅ እየጦሩ ነው ያሉ። እንደዚህ በምታዩት መልኩ ከፍት ተከራይተን ወደ ቤታቸው እየሄድን ነው ያለ ነው። ትደሰቱባታላችሁ። አብራችሁን ቆዩ። እኒህ ወጣቶች ከማማ ጋር ነው የሚኖሩ። እማማ እንደምታያቸው ደካማ ናቸው። በጣም ያሳዝናሉ። እውነት ሰብአዊነት የሚሰማው ሰው እኒህን እናት አይተን እኛም ማረፍ አንችልም። ሁላችሁም share፣ copy link አድርጉ። ዩቲዩብ እየገባችሁ ሁላችሁም subscribe አድርጉልኝ። በዚህ አስቸጋሪ ወቅት ገጠር ውስጥ ገብተን እንግዲህ እናታችን እንደዚህ የምናደርግ በራብ እንዳይሰቃዩብን እናቶቻችን አስከፊ የራብ ችግር እና የማይሰሩ ወጣቶች ይዘው ችግር እንዳይደርስባቸው ብለን ነው።
ናረጎች የኔንማ እኮ አንተ ሆቴል ምን አዋጋዋለሁ? አመታወት ነው በሀገር ላይ ደግሞ ሀገር ላይ ይህንን ልጅ ደግሞ ጥሎልኝ ጉረሮዬን እየከፈተ እዚያ አድርሶኛል። ዛሬ ደግሞ ጭላጭሌ እንዲህ እንዲህ እያለብኝ ነው። አሁን ምን ልጠላቸው፣ አሁን ምን ልጠላቸው እያልኳ ቤተክርስቲያን ሴቱም ሲያለቅስ እኔም ሳለቅስ አርፍደን መድረሴ ነው። ሀገር ተባረኩ፣ ዘመድ ተባረኩ። እኔም እዚያ ላይ ለክርስቶስ ደጃፍ ምስክር ምሆን ልሁን።
አሜን።
በምታዩት መልኩ ለማማ የመነኩሴ ልብሶች የሚሆን ገዝተንላቸዋል። እንዲሁም ለልጆቹ መቀየሪያ ፎጣዎች፣ ልብሶች። ማማን እንግዲህ ደከመን ሰለቸን ሳንል ሁሌም እየሄድን በየጊዜው እንጠይቃቸዋለን።
ይሄ ጤፍ፣ በቆሎ፣ ዘይት ነው። እሺ
እግዚአብሔር ይስጥልኝ።
አሜን።
እግዚአብሔር ይስጥልኝ። ጊዮርጊስ እንዲህ ብሎ ይቀበልልኝ።
አሜን።
ለነፍሰ ስጋ ያብቃልኝ።
አሜን።
አደራውን የአገሩን ደንበሩን ያቆይልኝ።
አሜን።
ኑሩልኝ። ኑሩ።
አሜን። ይቺ ደግሞ 5,000 ብር ናት። እሺ ይቺን ያዙ። እዚህ የተረፈ ያዙና ይመርቁልኝ።
ተባረኪ ብሩክ ሁኑ። አደራውን እጅም መስኖ ያርግልኝ።
አሜን።
እጃችሁም መስኖ ያርገው። የምትሰጡት አትጡ። እኔ ደግሞ ዛሬ ምኑ ልጣላቸው? እስከ ዛሬስ እናቴ እየተንኳተቱ ምን እያሉ ነበሩ። አሁን ዛሬ ለምኑ ልስጣቸው? ምን አረጋቸዋለሁ? ደግሞ እናንተን የጣለልኝ አምላክ ያውቃል። አጋዦች ዘመዶች እንደኔ ያለውን አይጣልባችሁ። ጾሜን ላድር ስላምና ያችን ድኒ እኔ አልረሳትም። ያችን ጤፍ አንጥተህ ድንች የለችኝም ብለህ አይደል አንጥተህ ብሊት አድርገኝ የቀረምክ እጄን ሙሉ ቦ ስል የከረምኩ ባንተ ላይ አይደል?